ጤና ይስጥልኝ፣ እንደምን ቆያችሁ። በዚህ part የምናየው ደግሞ ከነዚህ ቀጥሎ በ property bar ላይ የሚገኘውን format የሚለውን tool ይሆናል ማለት ነው። Format ን ስከፍተው layer፣ layers tool፣ color፣ line type፣ line weight የሚሉትን፣ text style፣ dimension style የሚሉትን እንዳለ format ውስጥ ገብተን ማግኘት እንችላለን ማለት ነው። ስለዚህ መጀመሪያ ላይ የምናየው layer የሚለው ይሆናል ማለት ነው። መጀመሪያ ግን layer ከማየታችን በፊት የ layer ጥቅም ትንሽ መነጋገር ስላለብን፣ layer ማለት እያንዳንዱ የምንሰራው ስራ፣ ለምሳሌ አሁን wall እየሰራን ከሆነ wall ለብቻው በአንድ layer ላይ ይቀመጣል ማለት ነው። በአንድ layer ላይ ስናስቀምጠው ምንድነው፣ ለምሳሌ wall ብቻ print ማድረግ በምንፈልግበት ጊዜ ወይ ደግሞ wall ብቻ ጎላ ብሎ print ያደረግነው paper ላይ እንዲታይ የምንፈልግ ከሆነ layer wall የሚል layer ለብቻው የራሱ layer እንከፍትለታለን ማለት ነው። Column ከሆነ የምንሰራው ደግሞ column ለብቻው የራሱ የሆነ layer እንከፍትለታለን። ስለዚህ wall ኡና column ኡ የተለያየ layer ላይ እናስቀምጣቸውና edit ለማድረግ እንዲቀለን ማለት ነው። Edit ማድረግ በምንፈልግበት ለምሳሌ እዚህ ጋር ቅድም በ modification tool ኦች የተጠቀምናቸው move ለማድረግ፣ array ለማድረግ ወይ ደግሞ ኮፒ ለማድረግ በምንፈልግበት ጊዜ አንድ አይነት layer ላይ ከሆኑ እንደ አንድ layer select እያደረግን modify ማድረግ እንችላለን ማለት ነው። ስለዚህ የ layer ጥቅሙ ምንድነው? የምንሰራው ስራ simple እና በቀላሉ ሊነበብ የሚችል እንዲሆን ያደርገዋል ማለት ነው። ስለዚህ መጀመሪያ የምናየው layer ይመጣና ልክ layer የሚለው ስከፍተው አዲስ window ይመጣልኛል ማለት ነው። ልክ የኛው window ሲመጣ ምንድነው እዚህ ጋር name የሚል አለ የምፈልገው። አሁን ለምሳሌ column ከሆነ የምፈልገው new layer ወይ ደግሞ አዲስ layer ከፍታለሁ። ምክንያቱም እዚህ ጋር ያለው አንድ layer አለ። ይሄ layer መቀየር አይችልም። ስለዚህ አዲስ layer ከፍታለሁ ማለት ነው። አዲስ layer ከፍትና ለምሳሌ layer one የሚለውን rename አደርገዋለሁ በምፈልገው። ለምሳሌ wall ከሆነ W ብዬ ጽፍና ለምሳሌ ይሄንን W ብዬ ከጻፍኩ በኋላ የምንፈልገው አይነት ለምሳሌ color ከሆነ የምንፈልገው color ኡን እዚህ ጋር አምጥቼ በምፈልገው color፣ ለምሳሌ አሁን wall ኦቹ ብቻ የተለየ color፣ አሁን ለምሳሌ በቢጫ color እንዲቀመጥ የምፈልግ ከሆነ እዚህ ጋር መጥቼ ቢጫ color እመርጣለሁ ማለት ነው። ስለዚህ እያንዳንዱ በ wall layer ላይ ሆኜ የሰራኋቸው ስራዎች በሙሉ በዚህኛው color ይቀመጡልኛል ማለት ነው። ስለዚህ ይህንን እንደዚህ በዚህ መልኩ select ካደረኩ በኋላ እዚህ ጋር okay የሚለውን click አደርጋለሁ ማለት ነው። ከዛ ቀጥሎ line type አለ። Line type ምን አይነት line type ነው የምፈልገው? ለምሳሌ continuous የሚለው ላይ select ሳደርግ እዚህ ጋር solid line የሚለውን ነው የሚያሳየን። እኛ የምንፈልገው ለምሳሌ hidden line ከሆነ ወይ ደግሞ center line ከሆነ የምንፈልገው ደግሞ እዚህ ጋር መጣና load የምትለዋን አንዴ click እናደርጋለን ማለት ነው። ስለዚህ እዚህ ጋር የተለያዩ አይነት line type ኦች አሉ ማለት ነው። Zigzag አለ፣ እዚህ ጋር እንደምናየው tracks አሉ፣ እዚህ ጋር hidden line አለ እንደምናየው፣ center line ኦች አሉ፣ divided የሆነ line አለ። ስለዚህ የምንፈልገውን በዚህ መልኩ እንመርጣለን ማለት ነው። ስለዚህ አሁን ለምሳሌ center line ከሆነ የምንፈልገው center line የሚለው ላይ click አድርጌ okay እለዋለሁ ማለት ነው። አሁን ግን wall ስለሆነ የምሰራው solid line ነው የሚያስፈልገኝ። ስለዚህ ወደ ነበረው መለሳለሁ ወይ ደግሞ እዚህ ጋር በመምጣት የምንፈልገውን አይነት ሌላ አይነት line እመርጣለሁ ማለት ነው። ስለዚህ እኔ የምፈልገው solid ስለሆነ ይህንን cancel ብዬው እወጣለሁ ማለት ነው። ስለዚህ solid line እንዳለ እንቀጥላለን ማለት ነው። Okay እለዋለሁ። ከዚህ ቀጥሎ line weight ነው። Line weight ደግሞ በምን ያክል መጠን ጎልቶ መታየት አለበት የምንፈልገው። አሁን ለምሳሌ wall ኡ በምን ያክል ከሌሎቹ በአንጻራዊ በምን ያክል ጎልቶ መታየት አለበት የሚለው ደግሞ እዚህ ጋር መምረጥ እንችላለን ማለት ነው። ለምሳሌ አሁን ለምሳሌ ጎላ ብሎ እንዲታይ በጣም የምፈልግ ከሆነ እስከ 35 ያሉትን መጠቀም እችላለሁ ማለት ነው። በጣም ደግሞ መታየት የለበትም ብዬ ያሰብኩት ከሆነ ደግሞ ወይ default መጠቀም እንችላለን ወይ 0.0 የሚለውን ወይ 0.05 ብቻ አነስ ያሉትን ተጠቅመን መስራት እንችላለን። ስለዚህ እኔ የምፈልገው 0.35 የሚለውን ከሆነ እዚህ ጋር መጥቼ click አደርጋለሁ ማለት ነው። ስለዚህ እዚህ ጋር ቀይሮት እናየዋለን ማለት 0.35 ሚሊ ሜትር የሚለው ነው ማለት ነው። ስለዚህ እዚህ ጋር okay እለዋለሁ። ስለዚህ line weight ኡ በዚህ መልኩ ያስቀምጥልኛል ማለት ነው። ስለዚህ ሌላ ስለማያስፈልግ እንተዋለን። ይህንን ስጨርስ apply ብለን okay እንለዋለን። ስለዚህ አሁንም እዚህ ጋር እንደምናየው ይሄ የ layer tool ነው። ስለዚህ እዚህ ጋር ስንት layer ኦች እንዳሉ ቀስቷ ጋር መተን click በማድረግ ማየት እንችላለን። ሁለት layer አለ። ይሄኛው የማይቀየረው የራሱ በ default የሚቀመጠው ነው። ይሄኛው ደግሞ አሁን create ያደረኩት layer ወይ ደግሞ የ wall layer ብለን save ያደረግነው ማለት ነው። ስለዚህ እዚህ ጋር መጥቼ click በማድረግ አሁን wall ላይ ሆኜ መስራት እችላለሁ። እንዳየነው wall ላይ በቢጫ layer በቢጫ color ነው ያስቀመጠው ማለት ነው። Line weight ደግሞ እዚህ ጋር እንዳለው 35 ነው። ስለዚህ አሁን ለምሳሌ የምሰራው ስራ በሙሉ አሁን ለምሳሌ በ rectangle ኡ wall ከሆነ ለምሳሌ በእንደዚህ ሳሰምር ይሄኛው እንደ wall layer ሆኖ ነው የሚነበበው ማለት ነው። ይሄኛው ደግሞ select ሳደርገው እዚህ ጋር እንደምናየው ይቀይረዋል ወደ ዜሮ ወይ ደግሞ default ወደ ነበረው ይሄዳል ማለት ነው። ስለዚህ Wall ማጥፋት ለምሳሌ የምፈልግ ከሆነ wall layer ላይ እቺን ብቻ select አድርጌ wall ኦቹን በሙሉ ማጥፋት እችላለሁ ማለት ነው። ስለዚህ wall layer ላይ ሆኖ የተለያዩ ስራዎችን በእንደዚህ መልኩ መስራት እችላለሁ ማለት ነው። አሁንም ቢጫ ያደርገዋል፣ ምክንያቱም wall layer ላይ ነው ያሉት። አሁን ሌላ layer ላይ አሁን ለምሳሌ በዚህኛው form በዚህኛው layer ሌላ ስራ መስራት ብፈልግ እዚህ ጋር click አድርጌ 0 የሚለውን layer በመጫን የምፈልገውን ማስመር እችላለሁ ማለት ነው። ለምሳሌ ይህንን እንደዚህ ባደረገው በነጭ color ለብቻው ያስቀምጥልኛል ማለት ነው። ስለዚህ በእንደዚህ መልኩ በተለያየ layer አድርገን መስራት እንችላለን ማለት ነው። ከዚህ ቀጥሎ layer isolate የምናደርግበት ወይ ደግሞ layer ለብቻው create የምናደርግበት ወይ ደግሞ አንድ layer ለብቻው ለይተን የምናስቀምጥበት ማለት ነው። Layer isolate የሚለውን መጠቀም እንችላለን ማለት ነው። ከዛ ቀጥሎ layer off እና on የምናደርግበት አለ ማለት ነው። ለምሳሌ አሁን መጥፋት ያለበት layer ከሆነ የኛው layer አሁን መጥፋት ካለበት off የሚለውን click እንዳደረኩኝ ለምሳሌ ይህንን enter ብለው ያጠፋዋል ማለት ነው። ለብቻው እንደዚህ መልኩ ያጠፋዋል። ስለዚህ isolate የሚለውን click በማድረግ ማንፈልገው አሁን ለምሳሌ wall ብቻ ከሆነ የምንፈልገው እዚህ ጋር መጣና layer off የሚለውን click አደርጋለሁ። ስለዚህ ልክ ወደ አራት ማዕዘን ልክ እዚህ ጋር እንደምናያት ወደ አራት ማዕዘን ስትቀየር arrow ዋችን ይችን click እናደርጋለን ማለት ነው። ስለዚህ ይሄኛው ከሆነ እንዲጠፋ የምንፈልገው ይሄኛውን click እናደርገዋለን። ስለዚህ በዚህ መልኩ የምንፈልገው layer on እና off እያደረግን መጠቀም እንችላለን። ካልሆነ ደግሞ እዚህ ጋር እንዳለው አሁን ለምሳሌ መጥፋት ያለበት layer እዚህ ጋር መተን click እናደርጋለን አምፖሏ ላይ። ስለዚህ እዚህ ጋር the current layer is turned off የሚል አለ። ያጠፋነው wall ላይ ወይ ደግሞ እዚህ ጋር ያለው layer ስለሆነ ያን layer ለብቻ እንዳጠፋው እዚህ ጋር ምልክት ይሰጠናል ማለት ነው። ስለዚህ ይህንን okay በማለት መቀጠል እንችላለን። ነገር ግን አብርተን መስራት የምንፈልግ ከሆነ ደግሞ ደግመን እዚህ ጋር በመምጣት የአምፖል ምልክት ያለባትን ይችን click በማድረግ layer ኡን እንደገና ማብራት እንችላለን ማለት ነው። ስለዚህ በዚህ መልኩ layer ኡን መልሶ ያስቀምጥልናል ማለት ነው። ከዚህ ቀጥሎ color ነው። Color ያው ቅድም የቀየርነው ነው። እዚህ ጋር በመተን የምንፈልገውን አይነት layer color ኡን በእንደዚህ መልኩ መቀየር እንችላለን። ለምሳሌ አሁን እዚህ ጋር ቀይ መንካት ብንፈልግ ቀይ ነክተን ይህንን color ኡን ወደ ቀይ መቀየር እንችላለን ማለት ነው። ስለዚህ አሁን የምንሰራው color ኡ layer ኡ ተመሳሳይ layer ላይ ነው፣ wall ላይ ነው ያለው፣ ነገር ግን color ኡ የተለየ ይሆናል ማለት ነው። ስለዚህ በተመሳሳይ layer አሁን ለምሳሌ ይሄኛው wall ሆኖ ነገር ግን ለየት ያለ wall ከሆነ ወይ ደግሞ የራሱ የሆነ specification የሚያስፈልገው ከሆነ ይህንን ለየት ባለ color ማስቀመጥ እንችላለን ማለት ነው። ነገር ግን አስፈላጊ ከሆነ ደግሞ ወደ ራሱ ወደ ነበረበት layer ለመመለስ እዚህኛው ጋር በመምጣት by block by layer የሚለውን መርጠን ወደ layer ከሆነ መቀየር የምንፈልገው ወደ layer የሚለውን click እናደርጋለን ማለት ነው። ስለዚህ እንዳየነው በቢጫ መልኩ ወደ ነበረው layer ይመልሰዋል ማለት ነው። ስለዚህ layer ኡን ብቻ ሳይሆን የሚቀይረው እዚህ ጋር color ኡን ብቻ ነው የሚቀይረው ማለት ነው። ስለዚህ layer ለመቀየር ከፈለግን ግን አሁንም እዚች ጋር እንመጣና ወይ ደግሞ format የሚለው ውስጥ ገብተን layer የሚለውን እንገባለን ማለት ነው። ስለዚህ እዚች ጋር click በማድረግ አዲስ layer create ማድረግ እንችላለን ማለት ነው። አሁንም click እናደርጋለን። Layer two የሚለውን ለምሳሌ column ከሆነ C በማለት መቀጠል ይቻላል። C ብዬ rename በማድረግ የምፈልገውን አይነት color ደግሞ እዚህ ጋር አሁንም እመርጣለሁ። የምፈልገው ለምሳሌ በ pink color ከሆነ pink ን color click በማድረግ መልሼ እወጣና የምፈልገው አሁን ለምሳሌ line weight ኡ ጎልቶ እንዲታይ የምፈልግ ከሆነ በ0.50 መጠቀም እችላለሁ ማለት ነው። እዚህ ጋር እንዳለው እሱ select በማድረግ okay የሚለውን ጫና፣ ከዛ apply okay፣ እንደ ቅድሙ ተመሳሳይ process ነው ያለው ማለት ነው። ስለዚህ እዚህ ጋር by color የምትለዋን ይህንን by layer እናደርገዋለን፣ ምክንያቱም በ layer ነው መስራት ያለብን። ስለዚህ ምንሰራ አሁን እየሰራንበት ያለው layer wall ላይ ነው። ስለዚህ ብናሰምር በ column layer አይደለም ይሰራል ማለት ነው። ስለዚህ እነዚህን አጠፋቸውና ለምሳሌ column ከሆነ የምፈልገው እዚህ ጋር layer ኡን መጥቼ column የሚለው ላይ አደርገዋለሁ ማለት ነው። ስለዚህ column layer ላይ ከሆነ ያለው መጥቼ የምፈልገውን column መጠን በእንደዚህ መልኩ በ pink color ራሱ ያስቀምጥልኛል ማለት ነው። ስለዚህ አሁን ለምሳሌ የ column ብቻ መስራት ብፈልግ ከሆነ ሌሎች መጥፋት ስላለባቸው እዚህ ጋር መጥቼ click በማድረግ የምፈልገውን አጠፋዋለሁ ማለት ነው። እዚህ ጋር ያለችው የአምፖል ምልክት በመጫን ስለዚህ ይህንን ከጨረስኩ በኋላ apply ብዬ okay ቢለው column ኦች ብቻ ለብቻቸው select አድርጎ ያመጣልኛል ማለት ነው። ስለዚህ column ላይ የምፈልገውን ነገር መስራት እችላለሁ፣ column ብቻ ለብቻውን በመምረጥ ማለት ነው። ስለዚህ የ layer ዋና ጥቅሙ የምንሰራው ፕሮጀክት በጣም simple እና clear እንዲሆን ያደርገዋል ማለት ነው። ስለዚህ መጀመሪያ ስራ ከመስራት ከመጀመራችን በፊት መጀመሪያ ከምንሰራቸው ስራዎች ውስጥ አንዱ layer ማስተካከል የሚሆነው ማለት ነው። ስለዚህ አሁን ሁሉንም ስለሆነ የምፈልጋቸው እዚህ ጋር በመምጣት አበራቸዋለሁ ማለት ነው። ስለዚህ እዚህ ጋር click በማድረግበት ጊዜ ሁሉም ተመልሰው ይመጣሉ ማለት ነው። ቀጥሎ layer merge የሚለው ነው። Layer merge የሚለው ደግሞ እዚህ ጋር እንደምናየው ይሄንን click ሳናደርግ አንድ ላይ ማድረግ የምንፈልጋቸው layer ኦች ለምሳሌ ይሄና ይሄንን አንድ ላይ ማድረግ ከፈለግን enter እንላቸዋለን ማለት ነው። ስለዚህ layer ኣቸው አንድ ላይ ያደርግልናል ማለት ነው። በምንፈልገው layer ያስቀምጥልናል። ስለዚህ escape የሚለውን ጫንና ወደ ነበረ መልሰዋለሁ ማለት ነው። ከዚህ ቀጥሎ format ላይ የምናየው ምንድነው? Line type የሚል አለ። ያው ቅድም ያየነው እዚህ ጋር ገብተን ስናያቸው የነበሩት ናቸው። Line type፣ line weight በምን ያህል ጎልቶ መታየት አለበት፣ scale የሚሉትን እዚሁ format ውስጥ ገብተን layer tools ላይ በመግባት ማግኘት እንችላለን ማለት ነው። ከሱ ቀጥሎ ምንድነው format የሚለው tools ላይ ያለው important ነገር text style የሚለው ነው። Text style ላይ ገብተን የምንጽፈውን ጽሁፍ style ኡን ማስተካከል እንችላለን ማለት ነው። ስለዚህ ለምሳሌ አሁን እዚህ ጋር style name የሚል አለ፣ መቀየር ላያስፈልገን ይችላል። Font name የሚለውን ማስተካከል አለብን ማለት ነው። ለምሳሌ font ኡ እዚህ ጋር TXT የሚለው ነው ማለት ነው። ስለዚህ እኛ font ኡን በምንፈልገው ለምሳሌ Times New Roman ከሆነ የምንፈልገው Times New Roman ን click እናደርጋለን ማለት ነው። ስለዚህ በዚህ መልኩ ያመጣልናል። Apply ብለን መጻፍ እንችላለን ማለት ነው። ስንጨርስ እችን close ማድረግ ነው ማለት ነው። አሁን text ላይ ያው ባለፈው part ኦች ላይ እንዳየነው text የሚለውን click በማድረግ እዚህ ጋር ስንጽፍ በ Times New Roman ያስቀምጥልናል ማለት ነው። ስንጨርስ እዚህ ጋር okay የሚለውን key እነካለን ማለት ነው። ስለዚህ እዚህ ጋር እንደምናየው በእንደዚህ መልኩ በ Times New Roman ይጽፍልናል ማለት ነው። ስለዚህ የምንፈልገው አይነት text style እዚህ ጋር በመግባት መቀየር እንችላለን ማለት ነው። ሌላው ምንድነው dimension style የሚለው ነው። እዚህ ጋር ያለው dimension style ለምሳሌ በማነጻጸር ለመመልከት ያህል ከዚህ እስከዚህ ያለውን dimension እናስቀምጥ። ባለፈው part ኦች ላይ እንዳልነው dimension የሚለው ላይ click በማድረግ እዚህ ጋር በእንደዚህ መልኩ dimension ማስቀመጥ እንችላለን። ስለዚህ አሁን 33.46 ሚሊዮን dimension በዚህ መልኩ ስለተቀመጠ style ኡን መቀየር የምንፈልግ ለምሳሌ ቁጥሩ ጎላ ብሎ እንዲታይ የምንፈልግ ከሆነ format ውስጥ ያለውን dimension style የሚለውን ገብተን እንቀይረዋለን ማለት ነው። ስለዚህ አሁንም rename ማድረግ ላይጠበቅብን ይችላል። ስለዚህ ወይ modify ማድረግ እንችላለን ወይ አዲስ create ማድረግ እንችላለን። ስለዚህ ዝም ብለን ባለው ላይ modify ማድረግ የምንፈልግ ለምሳሌ modify ብለን click እናደርጋለን ማለት ነው። ስለዚህ modify ስንል window ውን ይቀይርልናል። አሁን በዚህ መልኩ የተቀመጠውን እኛ በምንፈልግበት ለምሳሌ symbol እና arrow ዎቹን መቀየር የምንፈልግ ለምሳሌ እዚህ ጋር እንደምናየው arrow ከሆነ ያለው እኛ ደግሞ dot ከሆነ የምንፈልገው dot ኡን click እናደርጋለን ማለት ነው። በምንፈልገው ላይ እየመጣን dot dot የሚለውን click እናደርጋለን። ስለዚህ line dimension ኣችን የሚያስቀምጥልን በእንደዚህ መልኩ ይሆናል ማለት ነው። ከ dot እስከ dot ይሆናል። ከ arrow እስከ arrow የነበረውን እዚህ ጋር እንደምናየው በ dot ኦች ላይ ያስቀምጥልናል ማለት ነው። ስለዚህ በዚህ መልኩ ማስተካከል እንችላለን። ለምሳሌ text ኡን ደግሞ መቀየር ብንፈልግ ቅድም እንደቀየርነው text style አሁን ይሄ ስታንዳርድ የሚለው ነው። እኛ የምንፈልገው የራሳችን ካለን ደግሞ እዚህ ጋር እንመጣና ልክ ሶስት ነጠብጣብ ያለባት box ላይ ማለት ነው click እናደርጋለን። እዚህ ጋር እንደምናየው ቅድም የቀየርንበት አይነት window ይመጣል ማለት ነው። ስለዚህ Times New Roman ነው የሚለው እዚህ ጋር እንደምናየው እኛ ወደምንፈልገው እዚህ ጋር ገብተን መቀየር እንችላለን። ለምሳሌ ከነዚህ ውስጥ አንዱ ብንመርጥ ለምሳሌ ይሄንን እንምረጥ ብንል click እናደርጋለን ማለት ነው። ስለዚህ በዚህ መልኩ ከጨረስን apply የሚለውን ነክተን close ስንል ወደ ነበረው window ይመልሰናል ማለት ነው። ስለዚህ እንደዚህ በማድረግ እዚህ ጋር ያሉትን በማስተካከል edit ማድረግ እንችላለን ማለት ነው። አሁን እዚህ ጋር unit format አሁን ለምሳሌ decimal ሆኖ ነው መቀመጥ ያለበት። ብዙ ጊዜ የቁጥር ስለሆነ በ decimal መልኩ ይቀመጣል። ነገር ግን precision ብዙ ጊዜ አሁን ለምሳሌ በምን ያህል precision ነው እየተሰራ ያለው የሚለውን እንትን ለማድረግ edit ለማድረግ አሁን ለምሳሌ 0.0 ከሆነ 0.05 የሚለውን 0.0 ብሎ ሊያስቀምጥልን ይችላል። ወይ ደግሞ 0.004 የሚለውን 0.0 ብቻ ብሎ ሊያስቀምጠው ይችላል። ስለዚህ more precise ለመሆን እዚህ ጋር ያሉትን 0 ነጥብ ብሎ ቀጥሎ ያሉትን decimal ኦችን ተለቅ ያሉ እናደርጋቸዋለን ማለት ነው። ለምሳሌ ይህንን ብንጠቀም በእንደዚህ መልኩ እዚህ ጋር እንደምናየው በዚህ መልኩ እስከ መጨረሻ ድረስ ያለውን ቁጥር ሊያስቀምጥልን ይችላል ማለት ነው። ነገር ግን ያን ያህል detail precision የሚያስፈልገው ከሆነ እዚህ ጋር 0.00 የሚለውን በመጠቀም እስከ ሁለት decimal ብቻ በመሄድ ሊያስቀምጥልን ይችላል ማለት ነው። ስለዚህ በዚህ መልኩ edit እናደርገዋለን ማለት ነው። ስንጨርስ okay የሚለውን እንጫናለን። Okay የሚለውን ከጨረስን በኋላ ወደ ነበረው dimension style manager ወደሚለው window ሲመልሰን set current እንለዋለን ማለት ነው። ስለዚህ modify የተደረገው ነው የምንጠቀመው ማለት ነው። ስለዚህ set current የሚለውን ስነካ መጨረሻ ላይ close እለዋለሁ ማለት ነው። ስለዚህ በዚህ መልኩ ያስቀምጥልናል። ቅድም እንዳየነው ይሄ 33.46 እያለ የሚቀጥል ነበር። አሁን ግን 33.46 ይሆናል። መጨረሻ ላይ እዚህ ጋር የቅድሙ arrow ነበር፣ አሁን ወደ dot ይቀየራል ማለት ነው። ስለዚህ በእንደዚህ መልኩ dimension style ኣችንን መቀያየር እንችላለን ማለት ነው። ሌላው table style ነው። Table style table create በምናደርግበት ጊዜ የምንጠቀምበት ነው። ለምሳሌ አሁን ይህንን table column ኑ 6 አድርገን Row ደግሞ ወይ 3 ወይ 4 በምንፈልገው መጠን ወይ 5 ማስቀመጥ እንችላለን ማለት ነው። ስለዚህ click እዚህ ጋር መተን okay የሚለውን click እናደርጋለን። ስለዚህ በእንደዚህ መልኩ table ይሰራልናል ማለት ነው። ስለዚህ table ኡን በእንደዚህ መልኩ የምንፈልገው ነገር እየጻፍን መስራት እንችላለን ማለት ነው። ስለዚህ ስንጨርስ መጨረሻ ላይ okay እንለዋለን። ስለዚህ ርዕሱ በዚህ መልኩ የተቀመጠ ፋይል የራሱ የሆነ table ይከፍትልናል ማለት ነው። ስለዚህ table ላይ በምንፈልገው click እያደረግን እዚህ ጋር እየመጣን የምንፈልገውን ጽሁፍ መጻፍ እንችላለን ማለት ነው። እንደዚህ መልኩ ማስቀመጥ እንችላለን ማለት ነው። ነገር ግን ይህን edit ለማድረግ የምንፈልግ ከሆነ format የሚለው ላይ መተን table style የሚላል ልክ ቅድም dimension style እና text style እንደቀየርነው table style ላይ click በማድረግ የ table ኡን style መቀየር እንችላለን ማለት ነው። አሁንም modify ነው ማድረግ የምንፈልገው። ስለዚህ modify የምትለዋ ላይ click እናደርጋለን ማለት ነው። ስለዚህ modify ላይ መተን የምንፈልገው ለምሳሌ column headers ከሆነ የምንፈልገው እዚህ ጋር መተን የጽሁፉን type text style የሚለውን መቀየር እንችላለን ማለት ነው። ለምሳሌ ይህንን ወደ Tahoma መቀየር ብንፈልግ ወደዚህኛው አይነት font type መቀየር ብንፈልግ ይህንን click በማድረግ apply ብለን close እንለዋለን ማለት ነው። ስለዚህ ከዚህ በኋላ እዚህ ጋር ያለውን የ table ኡን font ወደ ሌላ font ቀይሮ ያስቀምጥልናል ማለት ነው። ሌላው title ነው። የ title ደግሞ type ኡን ማስተካከል የምንፈልግ text style ኡ እዚህ ጋር በመግባት አሁንም እንደ ቅድም አይነት ተመሳሳይ process በማድረግ ማስተካከል እንችላለን ማለት ነው። ስንጨርስ መጨረሻ ላይ okay የሚለውን click በማድረግ set current እንላለን ማለት ነው። Set current ካልን በኋላ close የሚለውን click እናደርጋለን። ስለዚህ በዚህ መልኩ ቀይሮት እናገኘዋለን ማለት ነው። ስለዚህ format ላይ ሶስት ነገሮች እናየ ነው፣ layer፣ ከዛ በኋላ style ኦችን መቀየር እና አሁን ደግሞ መጨረሻ ላይ የምናየው unit እንዴት ማስተካከል እንዳለብን ማለት ነው። Unit ማለት የምንሰራበት unit አሁን ለምሳሌ በሜትር ሊሆን ይችላል፣ ወይ ደግሞ ትልቅ ከሆነ በኪሎ ሜትርም ሊሆን ይችላል፣ በኢንችም ሊሆን ይችላል፣ በ feet ም ሊሆን ይችላል። በምንፈልገው unit click በማድረግ መስራት እንችላለን ማለት ነው። ስለዚህ የምንፈልገው unit አሁን ለምሳሌ እዚህ ጋር ኢንች ነው የሚለው፣ እኛ የምንፈልገው በሜትር መስራት ከሆነ እቺ ኢንች የምትለዋን ሜትር በማድረግ እዚህ ጋር እንደምናየው ሜትር ብለን click በማድረግ ስንጨርስ okay ብለን በሜትር መስራት እንችላለን ማለት ነው። አሁን ይሄኛው 33.46 የሚለው በኢንች ነው የተቀመጠልን ማለት ነው። ምክንያቱም በኢንች unit ላይ ሆነን ነበር ስንሰራ የነበረው። ነገር ግን አሁን dimension ኑን በሜትር ማስቀመጥ ከፈለግን እዚህ ጋር መተን click በማድረግ በእንደዚህ መልኩ ያስቀምጥልን ማድረግ እንችላለን ማለት ነው። ስለዚህ አሁን ግን ሊቀይርልን አይችልም። ምክንያቱም dimension ብለን አሁን ብንለካ ተመሳሳይ ቁጥሮችን ነው የሚያመጣልን። ምክንያቱም ቅድም ስንሰራ የነበረው በኢንች ስለነበረ። ስለዚህ መጀመሪያ ማድረግ ያለብን ምንም ፋይል ከመስራታችን በፊት layer እንኳን ከመቀየራችን በፊት መጀመሪያ የምንሰራው ስራ unit ማስተካከል ይሆናል ማለት ነው። ስለዚህ መጀመሪያ AutoCAD ፋይላችን እንደከፈትን format ውስጥ ገብተን unit ነው የምናስተካክለው ማለት ነው። በአጭሩ UN የሚል shortcut በመንካት ደግሞ unit ን በአጭሩ አግኝተን እሱን ካስተካከልን በኋላ በምንፈልገው unit ካደረግን በኋላ ወደ ስራችን መቀጠል እንችላለን ማለት ነው። ነገር ግን አንዴ በተቀየረ unit ላይ ሆነ ከሰራ በኋላ edit ለማድረግ ወይ ደግሞ ወደ ሜትር ወይ ወደ የምንፈልገው አይነት unit ለመቀየር አያስችለንም ማለት ነው። ስለዚህ ይህንን cancel እለዋለሁኝ። ስለዚህ format ላይ ያሉትን ይህንን ይመስላል። ከዚህ ቀጥሎ ያሉት tools እና draw ያሉትን በቀጣይ part የምናየው ይሆናል ማለት ነው።